እንጸልይና እንቀመጣለን። ጌታችን ኢየሱስ ክርስቶስ አንተ አስተምረን፣ አንተ መምህር ነህ፣ አንተ ክርስቶስ ነህ አለህ። ጌታችን ሆይ አስተምረን፣ የልባችንንም ዓይኖች ክፈት፣ ተናገረን። ክብርና ምስጋና ለዘላለሙ ላንተ ይሁን፣ አሜን። አረፍ እንላለን። እግዚአብሔር ይመስገን። የዛሬው የምንማርበት አርዕስት ቤተ ክርስቲያን በሚል አርዕስት እንማራለን። እንግዲህ ቤተ ክርስቲያን የሚለው ወደ ብዙ ትርጉሙ ይሄዳል። ብዙ ጊዜ ሰዎች ጸሎት ቤትንም ቤተ ክርስቲያን ይላሉ። ግን በእርግጠኝነት መጽሐፍ ቅዱስ አይልም። ጸሎት ቤትን ጸሎት ቤት ነው የሚለው። ጸሎት ቤትን ቤተ ክርስቲያን ብሎ ቀይሮ የተጠቀመበት ቦታም ጊዜም የለም። ቤተ ክርስቲያን ጌታ ኢየሱስ ክርስቶስ የሚሰራት አካል ናት። ጸሎት ቤት አይደለም። አሜን። እስቲ ረጋ ብለን እያነበብን እንሄዳለን። ማስረጃ የበዛበት ወይም የበዛለት ነገር ያ ነው ብለን እንድናምን እንገደዳለን። ማቴዎስ ወንጌል ምዕራፍ 16 ከቁጥር 15 እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏት። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ለመጀመሪያ ጊዜ ቤተ ክርስቲያን የሚል ቃል እዚህ ጋር ነው የምናገኘው። በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያን እሰራለሁ አላለም። ቤተ ክርስቲያኔን እሰራለሁ። አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። እሱ የሚሰራት ቤተ ክርስቲያን የገሃነም ደጆች አይችሏትም። አሜን ሃሌሉያ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። አሜን። በደንብ አሜን በሉ። በዚህ መገለጥ ላይ ቤተ ክርስቲያኔን እሰራለሁ። አሜን በሉ እስቲ። መገለጥና እውቀት ይለያያል። እውቀት እኛ ተምረን የምናገኘው ነው። መገለጥ እሱ ብቻውን የሚያበራው ነው። አሜን በሎ። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏት። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። አሜን። የእሱ ማንነት ሲገለጥ እሱ ቤተ ክርስቲያኑን ይሰራል። እሱ የሰራትን ቤተ ክርስቲያን የገሃነም ደጆች አይችሏትም። ለአገልጋዮቿም ደግሞ የመንግሥተ ሰማያት መክፈቻዎችን ይሰጣል። አሜን። በደንብ አሜን በሉ።
እሷ ስትሰራ ጸጋ ይመጣል። ሃሌሉያ! እሷን እሱ ሲሰራ፣ ልብ አድርጉልኝ፣ አውቄ ነው የምደጋግመው። ቤተ ክርስቲያን የምትባለውን የሚሰራው እሱ ብቻ ነው። አሜን። እኛንም ታግዙናላችሁ አላለም። እሱ ነው የሚሰራው። አሜን። ሃሌሉያ በሉ። በደንብ ሃሌሉያ በሉ። በደንብ ሃሌሉያ በሉ። በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏት። የመንግሥተ ሰማያት መክፈቻዎችንም እሰጥሃለሁ። አሜን። እነዛ መክፈቻዎች ተሰጡት። በእነዚህ መክፈቻዎች፣ በተሰጡ መክፈቻዎች የምትፈታው ሁሉ የተፈታ ይሆናል። አሜን። በእነዚህ መክፈቻዎች የተዘጋ ደግሞ የተዘጋ ይሆናል። አሜን። ስለዚህም በዓለ 50 ላይ እነዚህን መክፈቻዎች ተጠቀመ። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላል። ዛሬም እቺ ቤተ ክርስቲያን መክፈቻዎቿ እነዚህ ናቸው። ሌላ አዲስ ትምህርት የለም። መክፈቻው እያንዳንዱ ሰው ቀጥቃጭ ቤት ሄዶ የሚያሰራው አይደለም። እሰጥሃለሁ ነው ያለው። ሰጠው። የሰጠውን ተጠቀመ። እኛም ያዝነው። ሃሌሉያ ሃሌሉያ በሉ እስቲ። ሃሌሉያ በሉ። የትርጉሙ አሻሚ ጉዳይ አሻሚ እንዳይሆን ከፈት እናደርጋለን። ቤተ ክርስቲያን በመሃል ጥያቄ ምን እንጠይቃለን? ቤተ ክርስቲያን ምንድን ነች? ማን ነች? ኤፌሶን ምዕራፍ 1 በማስረጃ ነው የምንሄደው። ተመስገን። ቤተ ክርስቲያን እሱ የሚሰራት ነች። እሱ የሚሰራት አካል ናት። አካል ነው የሚለውን ደግሞ ከራሴ ሳይሆን መጽሐፉ ማለት አለበት። አሜን። ኤፌሶን ምዕራፍ 1 ከቁጥር 19 ጀምረን እናንብብ። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት። ሃሌሉያ! በደንብ ሃሌሉያ! ይሄ የቤተ ክርስቲያን ራስ ነው የተባለው የእግዚአብሔር የብርታቱ ጉልበት በክርስቶስ ባደረገው ስራ ይታያል። ኃይላት፣ ስልጣናት፣ ጌትነት፣ አለቅነት ከተገዛለት በኋላ፣ ሃሌሉያ፣ ይህን የሁሉ ባለስልጣን የሆነውን ለቤተ ክርስቲያን ሰጠው። እርሷም ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት። እሺ፣ ቤተ ክርስቲያን ማለት አካሉ ናት። በላት እስቲ፣ ድገሙ እስቲ። አዎ፣ አሁን ትንሽ ራቅ አልን። ህንፃ ነው ከማለት ራቅ አልን። ተመስገን። ሃሌሉያ። ቆላስይስ ላይ ከፈት እናድርግ። ምዕራፍ 1 ከቁጥር 15። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። አሜን። የአካሉ ማለት የቤተ ክርስቲያን ራስ። ቤተ ክርስቲያን አካል ናት። አሜን። ግድ የለም፣ ቀስ ብላችሁ ትላላችሁ። ትንሽ እየታየ ማይታይ ነገር ቤተ ክርስቲያን የሚባል ነገር ነው። እየታየ ደግሞም አይታይም። አንዳንድ ነገር ጠይቃቸዋለሁ። ይሄ ቤተ ክርስቲያን ነው ወይ? አዎ በሉ እስቲ። ነው አይደል? አዎ። ግን ብቻ አይደለም፣ ሌላም አላ። የለም? ድገሙ እስቲ። አዋሳ ላይ የለም? ይሄ ብቻ አይደለማ። ጉጂ ላይም አለ። ይሄ ብቻ አይደለማ። አሁን ያለ ብቻ ነው? አይደለም። አሁን ያለ ብቻ አይደለማ። በዓለ 50 ጀምሮ ያለ ነው። አሜን በሏ። ያኛውን ጫፍ አናየውም፣ ይችኛዋን ጫፍ እናያለን። አሜን። በደንብ አሜን በሉ። አካል ነው ብለናል። አካል ደግሞ አንድ ብቻ ነው። እናያለን። ኤፌሶን የማስረጃ ብዛት ነው በፍርድ ቤት ረቺ የሚያደርገው። አሜን። ስለዚህ ምናልባት ግምታችን ዛሬ በፍርድ ቤት ይረታል። በማስረጃ ብዛት ቤተ ክርስቲያን የኔ ነች ካለም ሰው ግድ የለም ዛሬ ይረታል። ተመስገን በሉ፣ ሃሌሉያ በሉ። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በራሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ ተመስገን። አንድ አካል፣ እስቲ አንድ አካል በሉ፣ ድገሙ። ስንት አካል? ጨምርላችኋለሁ። ይሄ አባባሉ እንዲህ አይደለም ምናልባት ልል ይችላል። እሺ፣ ቆሮንቶስ ላይ እንሂድ። ምዕራፍ 12 ቁጥር 12፣ አካል አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና። አሜን በሉ። ስንት አካል? እሺ፣ የተጠመቅንባቸው ምክንያቶች አንድ ለኃጢአት ስርየት ነው። ለሱ ብቻ ነው? አይደለም። ክርስቶስን ለመልበስ ነው። ለሱ ብቻ ነው? አይደለም። አሮጌውን አዳም ለመገፈፍ ነው። ለሱ ብቻ ነው? አይደለም። በጎ ሕሊና ለማግኘት ነው። ለሱ ብቻ ነው? አይደለም። አንድ አካል እንድንሆን። ሃሌሉያ። ስለዚህ የጥምቀትን አንዷን ጸጋ ብቻ ወስዶ ሌላው ይቅርብኝ ማለት ልክ አይደለም። አንድ አካል እንድንሆን ተጠምቀናል። አሜን በሉ፣ ሃሌሉያ በሉ። ስንት አካል? የአካሉ ማለት የቤተ ክርስቲያን ይላል። አሜን በሉ፣ ሃሌሉያ በሉ። አሁን ረጋ ብለን አካል የሚለው ምንድን ነው ቢባል፣ አካል የት ላግኘውና ምሳሌውን ልወቀው እንዳንል፣ አካል ይሄ ነው። ይሄ ሰው ነው። እያንዳንዱ አካልን ለማየት የትም መሄድ አያስፈልገውም። እሱ አካል አለው።
ይሄ አሁን እኔ ጋር የምታዩት ይሄ አካል ነው። ይሄ ደግሞ በብዙ ትሪሊየን ሴሎች የተገነባ ነው። አሜን። መዓት ሴል ነው። ያ አይደለም የሚገርመው። ይሄ አካል የመንፈስ ማደሪያ ነው። ይሄ በሚገርም ሕያው ነገሮች የተገነባው አካል የመንፈስ ማደሪያ ነው። ሃሌሉያ። እኛ እንደ ሕያዋን ድንጋዮች ሆናችሁ አብራችሁ በመንፈስ ለእግዚአብሔር መኖሪያ ትሰራላችሁ ይላል። አሜን በሏ። ስንት አካል? አረ በደንብ በሉ። ቆይ አንዳንዴ አንድ ነገር ይገባና ሌላው ላይገባን ይችላል። ይሄ ቤተ ክርስቲያን የሚባል ነገር አለ። እባካችሁ አለ፣ እባካችሁ ቤተ ክርስቲያን የሚባል ነገር አለ። አካል የሚባል ነገር አለ። ሃሌሉያ። አካል የሚባል ነገር አለ። ሰው ለማዳን መጥቶ ላድናችሁ አላለም እኮ፣ ቤተ ክርስቲያን እንሰራለሁ ነው ያለው። ቆይ የእኛን ነገር ረሳህ ወይ ጌታ? No, no, no፣ የእናንተ ነገር እዛ ውስጥ ነው ያለው። ሃሌሉያ፣ ውስጥ ነው ያለው። አሜን በሉ። ቤተ ክርስቲያን የሚባል ነገር አለ አለ አለ። በጣም ከባድ፣ አይናችን ይከፈትና አንድ ከባድ የሚታይ ከእኛ መጠመቅ ያለፈ፣ ሃሌሉያ፣ በደንብ ሃሌሉያ። እኔም በየቦታው እኮ እኔም እንደ አቅሚቲ እዛ ጮኻለሁ፣ ሰብካለሁ፣ ሰው ይጠመቃል፣ ጮኻለሁ። ግን ከዛ ያለፈ አለ። ከዛ ያለፈ አለ። ሃሌሉያ። ተመስገን በሉ እስቲ። አይኔን ክፈት በሉ እስቲ። ሃሌሉያ፣ በደንብ ሃሌሉያ አለች። ቆይ ትንሽ ላምጣል። አሁንም መንግስት የቱ ጋ ነው ያለው? አሁን መንግስት አለ። መንግስት የቱ ጋ ነው ያለው? መንግስት ቤተ መንግስት ውስጥ ብቻ ነው አይደለም። ቀበሌ አስተዳደር እኮ ከመንግስት ክፍል ነው። ዞኑ እኮ ከመንግስት ክፍል ነው። ፖሊስ ጣቢያው ከመንግስት ክፍል ነው። ፍርድ ቤቱ ከመንግስት ክፍል ነው። ገቢዎች ሚኒስቴር የመንግስት ክፍል ነው። መንግስት የሚባል የሆነ አንድ እንዲህ ቁጭ ያለ ነገር አለን? መንግስት ትልቅ ነው፣ ሰፊ ነው። እንዲህ የሆነ የተቀመጠ ቋጥኝ አይደለም። ቀበሌ ስትሄድ አለ፣ ፖሊስ ጣቢያ ስትሄድ አለ፣ ፍርድ ቤት ስትሄድ አለ። ቤተ ክርስቲያን የት ነች? ኦ ኦ ኦ አለች። አጥቢያ ላይ አለች፣ ሰበካ ላይ አለች፣ ሐዋርያት ሥራ 2 ላይ አለች፣ ሰማይ ላይ አለች። የት ነች ቤተ ክርስቲያን? አለች። በደንብ በሉ እስቲ። አረ በደንብ አሜን በሉ። ሃሌሉያ በሉ። አረ በደንብ ሃሌሉያ በሉ። አይኔን ክፈተው እስቲ በሉ። ተመስገን። የሚገርማችሁ በማዶ በኩል ያለውም መንግስት ነው። የጨለማውም ምንድን ነው? መንግስት ነው። እንትና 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 የሚል አደረጃጀት አለው እንጂ ስንት መንግስት ነው? አንድ መንግስት ነው። መጽሐፍ ቅዱስ የጨለማው መንግስት ይለዋል። ሌላም ደግሞ እርስ በራሱ በፍጹም አይጣላም አለ። እኛ የሚጣሉ ይመስለናል እንጂ ማቴዎስ 12 ላይ ሰይጣን ሰይጣኑን የሚያወጣ ከሆነ መንግስቱ እንዴት ይቆማል አለ። መንግስቱ አለ። ቆይ መንግስቱን የሚያሸንፍ እንደው እባካችሁ ስሙኝ። ያ መንግስት ከሆነ ድገሙ እ ያኛው በመጽሐፍ የተጻፈለት ነው። ምንድን ነው? መንግስት ነው። ያ መንግስት ከሆነ መንግስትን ግለሰብ ያሸንፋል እንጂ? እውነት ልንገራችሁ፣ የፈለገ የሞተ ደካማ መንግስት፣ ትንሽ መንግስት፣ ትንሽ ህዝብ ብቻ የያዘ፣ ግለሰብ አይችለውም። መንግስት ነው ከመንግስት ጋር የሚጋጠም። አሜን። ከመንግስት ጋር የሚጋጠም ምንድን ነው? መንግስት ነው። ይሄ አካል ተመስገን፣ ሃሌሉያ። ያኛውን አካል ልክ ያገባዋል። ሃሌሉያ። ቤተ ክርስቲያን አካል ናት በለው። ሁሉም በሁሉ የሚሞላ የእርሱ አካል ሙላቱ ናት። አሜን በሏ። በደንብ አሜን በሏ። እኛ እያንዳንዳችን አንዳንድ ብልት ወይ አንዳንድ ሴል ነን። አሜን። ይሄ የሆነ ማህበር መሰላችሁ? No፣ ማህበር አይደለም፣ አካል ነው። በሉ እስቲ ድገመው እስቲ። ስንት አካል? ከሐዋርያት ሥራ 2 የጀመረ እስከ ምጽአት ስንት አካል? አንድ። ያንን የጨለማውን መንግስት እንክት የሚያረግ አንድ አካል፣ የታጠቀ አካል። ሃሌሉያ! በራሞ ሃሌሉያ! ወይ እኔ አንዳንዴ ዘንጥ ዘንጥ ይለኛል። ለምን ብትሉ እዚህ አካሉ ስላለው። እመን እባክህን። አንተ ለብቻ ለብቻ ቢላዋ ይዘህ ጠላት ለመዋጋት ቢላዋ ይዘህ ወይም ሹልኪቲ ገዝተህ እንዲህ no, no, no፣ አካል ውስጥ እኮ ነው ያለው። አሜን በላ። አረ በደንብ አሜን በላ። አሜን በላ። የዚህ አካል ራስ ማን ነው? ክርስቶስ። ወይ ሃሌሉያ! ዋይ ዋይ! ይህን አካል ይሰራል። የገሃነም ደጆች አይችለዋል። እንዲህ ነው፣ አይችለውም፣ አይችለውም። አሜን በሉ፣ ሃሌሉያ በሉ። አረ በደንብ ሃሌሉያ በሉ። ይቅርታ አድርጉልኝና እዚህ አጠገባችን ትንሽ አገር አለች ጅቡቲ የምትባል። ብዙ ጊዜ ተመላልሼ ሄጄ አይቻለሁ። አገሩ ላይ ያለውንም ሰራዊቱንም ምኑንም አይቻለሁ። ትንሽ ነው እና የፈለገ ትንሽ ይሁን አንድ ኃይለኛ የታጠቁ ሰዎች ሄደው ይችሉታል። ትንሽዬ መንግስት ነች ብሎ ይችን እስቲ አፍንጫዋን ነው የምለው ቢል በኢየሱስ እቺ ጅቡቲ ይሄኛው ከባድ ነው። ቤተ ክርስቲያን አካል እዚህ ጫፏ ጎፋ ላይ ትታያለች እንጂ ጥንት ጎፋ ላይ ጥንጥዬ ጫፏ ይታያል። ድሬዳዋ ላይ ጫፏ ጥንት ትታያለች። ሆዮ ዮ ዮ ዮ ዮ ሆዮ ዮ ዮ ዮ ዮ ሆዮ ዮ ዮ ዮ ዮ አንድ አካል ትሆኑ ዘንድ ይሄ ተጠምቃችኋል። ሃሌሉያ! ሄይ ሄይ ሄይ! ሰላም በሉ እስቲ፣ እስቲ ሰላም ነው የምትሉ። ሃሌሉያ! በራማ ሃሌሉያ! እኛ እርስ በራሳችን ብልቶች ነንና አይልም እ? ቆይ በማስረጃ ልሂድ። ይኸው ምስክር አለ እዚህ ጋር ቢሾፕ ኢሳያስ። እኔ አዲስ ክርስቲያን ነኝ፣ መንፈስ ቅዱስ ተሞልቻለሁ። እዛ ለምግብም ለመጸለይ ጎንበስ ስል ገነቱ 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 እንዴ ምንድን ነው? ለራሴም ደግሞ ማታ ጌታ ሆይ ባርከኝ ጠብቀኝ ለማለት ተንበርክኬ ገነቱ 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 ገነቱ፣ አፌን ለምንም ልክፈት ገነቱ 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 ነው የሚለው። ሲቸግረኝ አዲስም ስለሆንኩ ምንድን ነው ገነቱ አልኩት ቢሾፕ ኢሳያስን።
ልሳን ነው ምንድን ነው? ሰው ነው ምንድን ነው አለኝ። እንዴ ጠቅላላ ገነቱ ብቻ ሆነ ስራዬ። ምግብ ባርክልኝ ጠፋ። ከዛ እሱ ደግሞ ወንድም ገነቱ እኮ የኛ ወንድም ነው፣ ተቸግሮ ሊሆን ይችላል፣ ቀጥል አለ። እዛ ቀጠልኩ። ለቁርስም ገነቱ ገነቱ ገነቱ፣ ምሳም ገነቱ ገነቱ ገነቱ። ኋላ የሆነ ጊዜ ላይ ለቀቀኝ። ለቀቀኝ አልኩት። ጥሩ በቃ መቼ ነው የለቀቀ? በዚህ ቀን ነው አልኩት። እሺ እንያዘዋልና የክረምት ኮንፈረንስ ነበረና ወንድም ገነቱ መጣ። ና አለኝና ይሄ ወንድም ገነቱ ይባላል፣ ይሄ ነው ገነቱ የሚባለው፣ እሱን ደግሞ አለማው የሚባለው ይሄ ነው። በዚህ በዚህ ጊዜ ምን ሆነህ ነበረ አለው። በኢየሱስ ስም የመከራ መዓት ስቃይ ውስጥ ነበርኩ እና መቼ ተወ? በዚህ ጊዜ ልክ እሱን የተወ ቀን የተወ ጊዜ ይሄን ለቀቀ። ይሄን ምግብ ባርክልኝ ጀመርኩ። የክርስቶስ አካል እርስ በራስ የተያያዘ ነው። አንድ አካል እንሆን ዘንድ ተጠምቀናል። ወደ እኔ ደግሞ ሌላ ላምጣ። እኔ እዛ ወንደላጤ ነኝ። አዲስ ስራ የገባው ሰው ነኝ። አዋሬ ቤት ተከራየሁ። ቤቱ አፈር ቤት ነው። ሁለት ክፍል ነው። እዛ ያው ብቻዬን ነው ያኔ የነበርኩት። ሽሮዬን ሰርቼ እንጀራ ገዝቻለሁ። ከዛ ልበላ ጉድ ጉድ ሲል መዓት አጋንንት ወሬ እያወሩ፣ ሰው ይኑር አይኑር እርስ በራሳቸው ወሬ ሞቅ ያለ ወሬ እያወሩ ዝም ብሎ ይገባሉ። እንዴ የመጀመሪያው ክፍል ላይ ነበርኩ። እንዴ ስል ሰው አለ የለም፣ በሩ ዝግ ነው፣ ግን ዝም ብሎ ነው የሚገቡት። እሺ ብዬ ይሄኛውን ክፍል ለቅቄ ወደዚህኛው ገባ። ወደዚህ ስገባም የወሬ እያወሩ ይሄንንም ሞሉት። አሁን አልጋ ብቻ ነው የቀረው። ከዛ እምነት የለ፣ በኢየሱስም ማለትም ጠፋ። ዝም ብዬ አያቸዋለሁ። አይነታቸውን ማየት ጀመርኩ። ዝም ብዬ ምሰራውን ሳጣ ድንገት የሆነች ደቂቃ ላይ እምነት መጣ፣ ሞላ ውስጥ። ከዛ እንደውም ቆይ እንዴት ልበላቸው ማለት ቆይ እንደዚህ ልበላቸው፣ እንደዚህ ነው። አንድ ጊዜ ብቻ በጌታ በኢየሱስ ስም ብዬ ሳልጨርስ ሁለት ክፍል ሙሉ። ከዛ በማግስቱ ወደዚህ ስመጣ ቢሾፕ ደጉ አንተ ማታ ምን ሆነህ ነው አለኝ። አሃ አልኩ። ምን ሆኜ ያለው አልኩ። ራሱ ይናገር ብዬ ምን ሆኜ ያለው አልኩት። እንዴ ማታ እኮ የወንድም ታከለ ባለቤት እህት ታገሰች አሟት ለእሷ ለመጸለይ ተሰብስበን ታገሰች፣ ታከለ፣ እኔ፣ እህት አለሚቱ አለማው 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 አለም። በሽተኛዋ እዛ ቁጭ ብላ አለማው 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 አለማው። ጮኸን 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 ለቀቀናል። በል እንግዲህ ከነገርከኝ ማታ ወረራ ነበረ። ስንት ሰራዊት ቤት ውስጥ ገብቶ ማረገው ጠፍቶኝ ድንገት እምነት መጣ። ለካ እዛ ጮኸው እምነት እኔ ጋር መጣ። ሃይ ሃሌሉያ! አንድ አካል እንድንሆን ተጠምቀናል። እያንዳንዳችሁ እዛ አካል ውስጥ ናችሁ። ጨምርላችኋለሁ። እኔ ዛሬ ይሄን እንድሰብክ ይሁን እድሜ ላይ መዓት ነው የዚህ አይነት። ድሬዳዋ ጸሎት ቤት ሰራን። መስተዋት ምረቃ ስለደረሰ በዱቤ አስገባን። ነገ ነው የሚከፈለው። እኔ የሚገባበት ጠፍቶኝ በምን ቀን ነው የተዋዋልኩት? በኢየሱስ ስም ነገ ባይነጋስ? እውነቴን እኮ ነው። እህት ዘላለም ሽሮ አቅርባልኝ፣ ሽሮ ፊት ለፊቴ ሰብሰብ አለ፣ ወፈረ። Color መቀየር ጀምረዋል። ስልክ ደግሞ 2 ቀን በፊት ነው እኛ ቤት የገባው። ከዛ ወንድም ተክሌ ደውሎ አካም አሉኝ። አቤት ወንድም ተክሌ፣ ምንድን ነው የምትፈልገው አሉኝ። የመስታወት ብር የለኝም። በቀለ ይሰጥሃል አሉን። ዘጉ። እዚህ ጭንቀቱ ሲገል እዛ ያውቃል። አንድ አካል እንድንሆን ተጠምቀናል። ስንት አካል? ድፍን ከሐዋርያት ሥራ ጀምሮ ያለው ስንት ነው? አንድ። እኛ እድሜያችን አልቆ ቢቀጥል ይሄ ስራ አንድ። መጨረሻ ላይ የምትነጠቀዋ ስንት? አንድ። ሙሽራይቱ ራሷን ስላዘጋ፣ ሙሽሮች አይልም እኮ፣ ሙሽራይቱ። ወይ ወይ ወይ! ደግምላችኋል። አንድ ጊዜ አንዳንዴ አንዳንድ ስራ ያለ አቅማችን ነው የምንጀምረው። እግዚአብሔር ሂዱ ስለን ጸልዩን ተዘጋጅን ዘሎ አይደለም። እግዚአብሔር ሂድ ብሎኝ ነው የሄድኩት። እርግጥ ወደ ዓለም ሁሉ ሂዱ ብሏል እግዚአብሔር አላለም? ቀጥሎ ደግሞ ኢየሩሳሌም ላይ ቆዩ ብሏል። እኔ እሷን አላወቅኩም። ልክ እንደ ድሬዳዋ መስሎኝ ሄድኩ ዱባይ። መጀመሪያ ብሩ አልቆ ትቼው ተመለስኩ። ሁለተኛው ላይ አይኔ እያየ የአጋንንት መዓት ስጥ ሊያደርገኝ የት ነው የሚሄደው አልኩ። የት የካዛንቺሱንስ በዛኛው አለፍኩት። ከዛ ውስጤ ቶሎ ወንድም ተክሌን፣ ቶሎ ወንድም ተክሌን፣ ወንድም ተክሌን ፈልግ ይላል። ቶሎ ቶሎ ይላል። ዝም ብዬ ባቦሰጥ አንድ ኢንተርኔት ቤት ገብቼ፣ ያኔ እነ ወንድም አክሊሉ ስፔን ላይ ያሉት ይሄ Skype chat ያረጉ ነበር። ገባው፣ Skype ውስጥ ገባሁና አክሊሉ ወንድም ተክሌ የት ናቸው ብዬ ጻፍኩ። ኖርዌይ ናቸው አለ። ማጋ አልኩ። ምህረት ጋር ናቸው። የእነሱን Skype ስጠኝ አልኩ። ሰጠኝ። ከዛ ሳረግ ምህረት መለሰችልኝ። ወንድም ተክሌ አሉ አልኩ። አዎ። እሺ ስልክ ቁጥር ስልክ ቀጥታ ወንድም ተክሌ ዱባይ ነው ያለሁት አልኩ። እንደምን አለህ ምናምን የለም። ይሄን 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 አርክ ድርግም አረግ። ልክ ያንን ሳረቅ ይሄ ጠቅላላ ፒያው ሰላም ነው። ለብቻ አውሬ ይበላሃል፣ አካል ውስጥ ግን ማንም አይችልህም። ሆይ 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 ሆይ! ይኸው እኛ እኮ እዚህ ተሰብስበን አዲ ገለታ የምንለው አካል ውስጥ እኮ ነው። አንድ አካል እንሆን ዘንድ በሏ ተጠምቀናል። ለኃጢአት ስርየት ተጠምቀናል። ክርስቶስን ለመልበስ ተጠምቀናል። ሁሉም በተራ በተራ ነው የሚሆነው። ክርስቶስ የምንለብሰው መለከት ሲነፋ ነው። አካል መሆኑ ግን አሁን ነው። ምን አሁን ነው በለው እስቲ አሁን ድገሙ እስቲ አሁን። አረ በደንብ በሉ አሁን። አሁን ስሙኝ እስቲ፣ አንድ ጥቅስ የያዙ የተበታተኑ ሰዎች ነው የላከው ወይስ አካል? ድገሙ እስቲ። እነ ጴጥሮስ እዛ ከታሰሩ እዚህ የቀረው ይጮኻል። በደብዳቤ ነው ወይስ መንፈሱ ያስጮኻል? እንዴት እንደምንጸልይ አናውቅም። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። ወይ ሃሌሉያ! በጣም ሃሌሉያ! ተመስገን በሉ፣ ተመስገን በሉ። አንድ ጊዜ እንደዚህ ሆነ። ያቺ የተለመደችው መጣችና እዚህ ጎፋ ሆቴል ተኝቼ አልጋ ይዤ ያለው በጊዜ የጀመረኝ መንፈስ ሲያስጮኸኝ ሌሊቱን ሙሉ አደርኩ። ከዛ ገላዬን ታጥቤ ጠዋት ወደ ግቢ ስገባ ወንድም አየለ በር ላይ አገኙኝና ስለኛ አደርክ አይደል አሉና ሄዱ። ስለኛ በር ላይ እዚሽ በር ላይ አግኝ እንጨብጠው ስለኛ አደርክ አይደል በቃ ሄዱ። ስለኛ አንድ አካል ድገም በላ እርስ በራሳችን ብልቶች ነንና ይላል። አንተ ይኸው እዚህ አካል ውስጥ ኑር እንጂ የትም አትሄድም። አውሬው አያገኝህም። ጸጋው ይመጣልሃል። ሃሌሉያ! ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን። በእግዚአብሔር ቤት መኖር እንዴት እንደሚገባ እጽፍልህ ዘንድ፣ ሃሌሉያ፣ ታውቅ ዘንድ እጽፍልሃለሁ። ሃሌሉያ! በደንብ ሃሌሉያ በሉ። አረ በደንብ ሃሌሉያ በሉ። አሁን ዓለምን የሚያሸንፈው እኛ በ missionary system ምናምን ብር ምናምን ሰጥተን ነው ወይስ በአካል? በአካል። የፈለገ አዲስ ደካማ በየቦታው ጅምር ጅምር ይበል፣ አካል ብቻ ይሁን፣ ምንም ችግር የለውም። እዚህ ያለው ጉልበት እዛ አለ። ሃሌሉያ! በደንብ ሃሌሉያ! ጨምርላችኋለሁ። አፍንጫችሁ እስከሚደርስ ነው የሚጨምረው። አንድ ጊዜ ለወንጌል ስብከት ያለችኝ ብር ይዤ ሂድ ሂድ ብሎ እንዲህ ነፍሴን ሊያወጣ ሲደርስ ያለችውን ብር ይዝና ሄዳለሁ። ዝም ብዬ ድሮ ማድርበት አልቤርጎ ሄድኩ። አቅሜ ስለማይበቃ በ share ነው የሚታደረው። አንድ ክፍል ውስጥ ሶስት ሰው ምናምን ነው የሚታደረው እና አበሻ በብዛት የሚያድርበት ሆቴል ሻንጣዬን ይዤ ሄድኩ። ስሄድ ለብቻ ካደርክ ነው እንጂ share የለም አለኝ። እኔ ደግሞ share ከሌለ አልችለውም። እሺ ብዬ ቁጭ አልኩ። ጠዋት ነው የገባሁት። እንቅልፉም እያንገላጀጀኝ ነው። ከኔ በኋላ የመጣውን ለሁለት ለሶስት እያስገባ እኔ ስመጣ no, no, no። እንዴ እውነት እኮ ነው። ከኔ በኋላ የሚመጡትን ያስገባል። እዛው ቁጭ ብዬ መሸ። እግዚአብሔር ይልህ አልኩና ከዚህ በላይ ሌላ ቦታ ልሂድ ብዬ ፊት ለፊት አንድ ሆቴል አለ። እዛ ሄጄም አላቅም። ሄድኩ። "Do you have sharing room?" አልኩት። "Yes, we do" አለ። "Okay, give me፣ ስጠኝ። ከኮንጎሌዎች ጋር ታድራለህ?" አለ። አዎ አድራለሁ አልኩት። እኔ ቸግሮኛል። እሺ ታድራለህ? እሺ ግባ አለ። እሺ ብዬ መታወቂያን አስይዤ፣ ማነው ፓስፖርት አስይዤ ገባሁ። እዛ ጸልዬ ገና እንደተቀመጥኩ በፊት አልጋ የያዙ መጡ። እነሱ ፈረንሳይኛ ነው የሚችሉት፣ የተሰባበረ እንግሊዝኛ ነው። "Bonjour" አሉ። እኔም bonjour አልኩ። እዛ አልጋው ላይ ቁጭ ካለ በኋላ "Are you Christian?" አለኝ። "Yes, I am" አልኩት። "Oh, very good" አሉና ጨበጠኝ። ከዛ በኋላ ቀጥሎ እኛ በአንድ አምላክ እናምናለን፣ አንተ በአንድ አምላክ ታምናለህ? አዎ አልኩት። እኛ በኢየሱስ ስም ተጠምቀናል፣ አንተ በኢየሱስ ስም ትጠመቃለህ? ተጠምቄያለሁ አልኩት። ቀጥሎ ምን እንደሚያስለፈልፈው፣ እኔ ፓስተር ነኝ ነጋዴ አይደለሁም፣ አንተ አገልጋይ ነህ ሲለኝ፣ እንዴ ይሄ ስለላ መሆን አለበት። I'll tell you፣ እነግርሃለሁ ብዬ ዝም አልኩ። ከዛ መጠየቅ ጀመርኩ። እንዴት እንደተጠመቀ፣ እንዴት በኢየሱስ ስም ሲጠመቁ ለምን ጉዳይ፣ ለኃጢአት ስርየት ነው? ለምንድን ነው የሚጠመቁት? ቀጥታ እኛ የምናምነውን ለኃጢአት ስርየት ነው፣ ክርስቶስን ለመልበስ ነው። አሃ። ከዛ ሁሉን ነገር ዘርዝሮ ነገረኝ። ከዛ መታወቂያውን አውጥቶ ይኸው እኔ ፓስተር ነኝ። አይ አሁንስ በዛ አልኩና እኔም መታወቂያን አውጥቼ ይኸው። ከዛ ተነስተን ተቃቅፈን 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 ተያይዘን እራት አንድ ላይ ለመብላት እኔ ነጋዴ አይደለሁም። ታዲያ ለምን መጣህ አልኩ። ሂድ ሂድ አለኝና መጣሁ አለ። አንድ ቀን ብቻ አብረን ውለን እንደ ነገ ተመላሽ ነው። ተመለሰ። የኮንጎው ሰውዬ እንዲህ ነው የተገኘው። የኮንጎው ሰውዬ የተገኘው እንደዚህ ነው። ስንት አካል? ድገሙ እስቲ። ኮንጎ church ያለው በኢየሱስ ስም የሚያጠምቅ እንደኛ የሚያምን ሰው እግዚአብሔር ሂድ ብሎት ኋላ እንደውም ኮንጎ ከሄድን በኋላ ጭራሽ ዝርዝሩን ነገረኝ። ጾም ጸሎት 40 ቀን ይዤ ለምንድን ነው የያዘው? አሜሪካ ለመሄድ ሁሉ process አልቆ ቪዛ አግኝቶ ሁሉን ነገር ጨርሶ እግዚአብሔር በግልጽ በድምፅ እንዳትሄድ ይለዋል። ለምን አትሂድ አልከኝ ብዬ 40 ቀን ጾምኩ አለ። ህዝቤን ታገለግላለህ፣ በ40ኛው ቀን ዱባይ ሂድ አለኝ። ለዚህ ነው የመጣሁት አለ። ባዶውን ሄዶ ባዶውን ነው የመጣው። የአካሉን ብልቶች እንዲህ እያገጣጠመ ነው። ስንት አካል! እንደው እዚህ አካል ውስጥ ተጠምቃችሁ ስለገባችሁ ደስ የሚላችሁ የአካሉ ብልቶች ስለሆነ ይመግበናል፣ ይንከባከበናል። ሃሌሉያ! በደንብ ሃሌሉያ! ተመስገን። ይሄ አካል በብሉይ ኪዳን ምሳሌዎች አሉት። ሔዋን የዚህ አካል ምሳሌ ነች። የኖህ መርከብ የዚህ አካል ጥላ ነው። ሃሌሉያ አሜን በሏ። እስራኤል የዚህ አካል ጥላ ነው። ሃሌሉያ። ያ ሁሉ ጥላ የሆነለት እኛ ዋናው አካል እኛ ነን። ቤተ ክርስቲያን ነው። ቤተ ክርስቲያኔን እሰራለሁ። እስቲ ይሄን የምታምኑ ሃሌሉያ፣ በደንብ ሃሌሉያ፣ አረ በደንብ ሃሌሉያ። የእኛ ቤት እንግዲህ ድሮ ይህን መንገድ ሄደን አናቅም። ሄደን ስለማናቅ እየወደቅን እየተነሳን ነው የምንማረው። ይሄ ምስጢር ሳይገባን የተጎዳን ሰዎች ካለን ይሄ ምስጢር ይግባን፣ በአካሉ ውስጥ እንኖር። አሜን በሉ፣ ሃሌሉያ በሉ፣ በደንብ ሃሌሉያ በሉ። እስቲ ስለ እሷ በብሉይ ኪዳን የተቀመጠውን ተስፋና ጥላ እኒ ተመስገን በሉ እስቲ። ቶሎ ቶሎ አንብቤ ጨርሳለሁ። ሃሌሉያ ተመስገን በሉ፣ ሃሌሉያ በሉ። ተመስገን የኔ ጌታ፣ እዚህ አካል ውስጥ ያኖርከኝ አመሰግንሃለሁ፣ አመሰግንሃለሁ ኢየሱስ። ስምህ ለዘላለም ይባረክ ኢየሱስ። ሃሌሉያ። ኢሳይያስ ላይ 54። እቺ ቤተክርስቲያን የተለያዩ ዘመኖች አሏት። የሕፃንነት ዘመን አላት። በአውሎ ነፋስ የምትናወጥበት ዘመን አላት። ሁለቱም ያልፋሉ። የሆነ በሕፃንነት ዘመን ላይ ያለውን ክፍል ስታይ እንዳትንቀው፣ ከባድ ነው። አታፍሪምና ምዕራፍ 54 ቁጥር 4፣ አታፍርምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽንም እፍረት ትረሺዋለሽ። አሜን። የመበለትሽንም ስድብ ከእንግዲህ ወዲህ አታስቢ፣ ፈጣሪሽ ባልሽ ነው። ሃሌሉያ። ስሙም የሰራዊት ጌታ እግዚአብሔር። ሃሌሉያ። ቁጥር 11፣ እስቲ እግዚአብሔር በጸጋ እንዲሸላልማችሁ የምትፈልጉ እናንብባ፣ አንድ ሳይቀር። ቁጥር 11፣ አንቺ የተቸገርሽ በአውሎ ንፋስም የተናወጥሽ ያልተጽናናሽም፣ እነሆ ድንጋዮችሽን ሸላልሜ፣ ሃሌሉያ፣ እገነባለሁ፣ በሰንፔርም እመሰርትሻለሁ። ሃሌሉያ። የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቁ ዕንቁ፣ ዳርቻዎችሽን ሁሉ በከበሩ ድንጋዮች እሰራለሁ። የእሷ ድንጋይ ሁን፣ ይሸላልምሃል። ይኸው የሌላም ወርቅ ከምትሆን የእሷ ድንጋይ ሁን፣ እሱ ምን ያደርጋል? ይሸላልምሃል። በልዩ ልዩ ጸጋ ይሸላልማል። የቅድስናው ጸጋ፣ የጽድቁ፣ የፍቅሩ ምን ሽልምልም ያልክ ሰውዬ፣ ይሄ ኘው ኘው የሚያደርግ ጸባይ ይለቅሃል። ጉኑፍ ጉኑፍ የሚያደርግ ይለቃል። ምን የመሰለ በቃ አስቡ እስቲ፣ ሰው ውስጥ ያሉ ብልቶችን አስቡ። ቤንዚን የማይቀዳለት 24 ሰዓት የሚሰራ ልብ፣ እንደዚህ ጸጋ ይሰጥሃል። ሃሌሉያ። አንድ ቀን አይቆጣ፣ ስራ በዛብኝ አይል፣ ዝም ብሎ። እነ ኩላሊት የሚባሉ ስንት ስንት የገባ ነገር filter አድርገው፣ አንተ አሸዋ ጠጥተህ ምን ብለህ አሸዋ እኛ ላይ ይሁን ብለው አጣርተው ንጹህ ውሃ ያረጋሉ። ኩላሊት ያረጋሃል። አካል ውስጥ ካለህ የቅድስና ችግር አይኖርብህም። የሰላም ችግር አይኖርብህም። አነብልሃለሁ፣ አነብልሃለሁ። ያው ልጆችሽም፣ የእሷ ልጅ ሁን፣ አካሉ ውስጥ ሁን። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ። ጥቅስ የማይገባው መጽሐፍ ቅዱስ ሲያነብ የሚያንቀላፋ አትሆንም። ዝም ብለህ ገና ከፈት ስታረግ ተራራው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናል። የልጆችሽም ሰላም ብዙ ነው። እስቲ ሰላም የምትፈልጉ ልጆቿ ሁን፣ ዝም ብሎ ይፈሳል። ልጆቿ ሁን፣ ዝም ብሎ ሰላም ይፈሳል። ይኸው እዚህ ጋር የአማልክት አምላክ በቤት ይታያል፣ በጽዮን። ኦ ሃሌሉያ። ይቅርታ፣ ቶሎ 60 ከፈት አድርጉ። ኢሳይያስ 60፣ ቶሎ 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 60 60 ከፈት አድርጉ። ብርሃንሽ መጥቷልና፣ ብርሃን የእሷ ነው፣ እንዳትሞክር። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ wow እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ ይኸው እባክን መስካሪ ብቻህን አትሩጥ፣ እሷ ውስጥ ሁንና ሩጥ። ሃሌሉያ! በደንብ ሃሌሉያ በሉ እስቲ። ሰላም ነው፣ ተመስገን። እንዴት ናችሁ? ሃሌሉያ! ህዝብሽ ይኸው ቃል በቃል ላንብብ። ህዝብሽ ሁሉ ጻድቃን ይሆናሉ። ጻድቅ መሆን ከፈለክ የእሷ ህዝብ ሁን። ይበቃኛል።